ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማክዳ ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር አብዝቶ እንዲሰጣችሁ ልባዊ ምኞታችን ነው። ዘወትር ረቡዕ ለተመልካች የሚደርሰው የዘመን አሻራ የተሰኘው መርሃ ግብር ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። እንደ ሁልጊዜው እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ በትህትና እንጠይቃለን። ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በመጫን ሁልጊዜ የምንለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ትብብራችሁ አይለየን። ዛሬ ቆይታ የምናደርግበት ጉዳይ ስውሩ የምዕራባውያን ጦርነት በኢትዮጵያ። ይህን መርሃ ግብር በመምራት እኔ ዝጋላይ ያሌውና
እኔም ኤርሚያስ ክንዴ፣
እኔም ያሳው ገበየው
አብረናችሁ እንዘልቃለን። የትም ሳትሄዱ እኛ ጋር ቆይታ አድርጉ። እንደምን አደራችሁ?
እግዚአብሔር የተመሰገነ ይሁን። እንግዲህ እስከዚህ ሰዓት ድረስ አቆይቶናል። እንግዲህ ሉል ስሙን እግዚአብሔርን ስም በየሰዓቱ በየደቂቃው መጥራት ግድ ነው ብዬ አምናለሁ። እንግዲህ ይህንን መርሃ ግብር የትም ሳትሄዱ ተከታተሉ። በጣም ብዙ ሚስጥሮች አሉ በኢትዮጵያ ላይ በአይናችን ከምናየው የክላሽንኮ፣ የመትረጊስ፣ የብሬን ጦርነት በላይ የስውሩ ጦርነት ኢትዮጵያን ጎድቷታል። ይህ የስውር ጦርነት እንግዲህ ብዙዎቻችን ላናውቀው እንችላለን። Professional ኣችን ላይ እንኳን የሚሰራውን እኛ እዚያ ላይ professional ነን ብለን ተቀምጠን እንኳን ጉዳዩ እየተሰራ ማናቅ ብዙዎቻችን አለን። ይህ የስውር ጦርነት አብረን እንደ ክላሽንኮ ካልተዋጋ ነው በስተቀር የክላሽንኮን ጦርነት ማሸነፍ እንችላለን ብዬ አላምንም።
እውነት ነው።
ስለዚህ እያንዳንዱን ሚስጥር ማወቅ ከእያንዳንዱ ከምንፈጽማቸው በዕለት ከዕለት በየሰዓታቱ ከምናደርጋቸው ነገሮች በሙሉ መቆጠብና ማስተዋል ይገባናል ብዬ አምናለሁ። ስለዚህ የስውሩን ጦርነት ከክላሽንኮ አብረን እንዋጋ ይላል ማክዳ ሚዲያ።
እንግዲህ ማክዳ ሚዲያ ይህንን ብለዋል። ብዙ ቪዲዮዎች ይለቀቃሉ ወደፊት። በጣም በርካታ ምስጢራት አሉ። ዛሬ ይህንን ጦርነት ይህንን ስውሩን ጦርነት ዛሬ መዋጋት ካልቻልነ ከዛሬ የተሻለ አጋጣሚም ሆነ chance እንደሌለን መናገር እንፈልጋለን። ወታደሮቹ በክላሽንኮቭ ያለውን ጦርነት እየተዋጉ ነው። እኛ ደግሞ ስውሩን ጦርነት መዋጋት አለብን። ሁለቱም በአንድ ስናስኬድ ነው ማሸነፍ የምንችለው ብሎ ያምናል ማክዳ ሚዲያ። እስቲ ዛሬ ወደ ተዘጋጀንበት መርሃ ግብር እንግባ።
ጥሩ፣ እንግዲህ ዛሬ አሁን እኔ ይዤ የመጣሁኝ የወሊድ መከላከያ የስውሩ ዓለም ጦርነት አንዱ አካል ነው።
መልካም፣ እንግዲህ ይህ አንዱ አካል ከሆነ በዚህ የወሊድ መከላከያ ችግር ምክንያት የሚደርሱ ሞራላዊ ግብረገብነት ላይ የተሰራ ስውር ጦርነት አለ። እሱን ትንተና እናደርግበታለን።
በተጨማሪም የወሊድ መቆጣጠሪያ መርፌን የሚጠቀሙ ሰዎች ምን አይነት ጥንቃቄ ማድረግ አለባቸውን የሚለው እናያለን።
በጣም ጥሩ በጣም ጥሩ። እንግዲህ ይህንን ተያይዞ የወሊድ መከላከያ ስንል የወሊድ መከላከያ ብቻ አይደለም። የስውሩ ጦርነት አካሎች ብዙ ናቸው። ኢትዮጵያን ለማድቀቅ በተለይ ከ1905 ጀምሮ በቃ ጅሃድ በለው የታወጀው ጦርነት እኛን ለማድቀቅ፣ ኢትዮጵያን ለማንበርከክ፣ ኢትዮጵያንን ካላንበረከክ አፍሪካውያንን ማንበርከክ አትችልም። ምክንያቱም ኢትዮጵያን በጣም ትልቅ ስነ ልቦና ነው ያላቸው። ይህን ስነ ልቦናቸውን ደግሞ ለጎረቤቶቻቸው አጋብተውባቸዋል ብለው ያምናሉ ምዕራባውያን። ከአድዋ ጦርነት ማግስት የተጀመረው ስውር ጦርነት ነው። አሁን እኛ ዛሬ ውጊያ የጀመርነው ይመስለናል። ህዳር ላይ ውጊያ ጀምረን፣ ጥቅምት ላይ ውጊያ ጀምረን፣ ሰሜን እዝ ከተወጋ በኋላ ነው ውጊያው የተጀመረ እያልን የምናወራ ብዙዎቻችን ነን። ግን ውጊያው የተጀመረው ከዛሬ 100 ዓመት በፊት ነው። በጣም ደቀናል። በጣም በብዙ ነገር ተመተናል። የኢትዮጵያንን ስነ ልቦና፣ የኢትዮጵያንን ኢኮኖሚ፣ የኢትዮጵያንን በጣም ብዙ ነገሮች ማውረድ መጀመሪያ የጦርነቱ ስውሩ በጣም ኃይለኛው ጦርነት ስነ ልቦናችንን ማውረድና ኢኮኖሚያችንን ማድቀቅ ነበር። ይህም ተሳክቶላቸዋል። እነሱን እንድናመልክ፣ እነሱን እንድናምን፣ እነሱን እንድንከተል አድርገውናል። እና እያንዳንዳቸውን ከታች ከጽንሰት እስከ እርጅና ያለውን ውጊያ ነው አሁን የምናነሳው። ከጥንሰት ነው የሚጀምሩት እነሱ። ውጊያቸውን ሲጀምሩ የሚጀምሩት ከጥንሱ ነው። ከጥንሱ ጀምረ ተዋጋ ነው። ከጥንሱ ጀምረ ከተዋጋ እስከ እርጅናው ድረስ ምን ልታመጣ ትችላለህ? Effective ትሆናለህ ነው። ውጊያውን effective ታደርገዋለህ ነው። ስለዚህ መጀመሪያ ከጽንሱ ሲባል እንዳይወለድ ውጋው ነው። እንዳይወለድ ውጋው መጀመሪያ።
ከተወለደ በኋላ ደግሞ አምልጦኛል ውጋው። እንግዲህ ይሄ ልጅ born ካረገ ከተወለደ ጀምሮ እስከ 4 ዓመቱ ድረስ ሌላ ውጊያ አለበት። ከመወለዱ በፊት እንዳይጸነስ ትልቅ ውጊያ አለበት። ከ4 ዓመቱ በኋላ ደግሞ ውጊያ ትልቅ ውጊያ አለበት። እንደገና ሌላ ውጊያ።
ገራሚ እኮ ነው።
ከፋፍለውታል እነሱ። አሁን ይሄንን እንግዲህ አንድን ህፃን፣ ያልተወለደን ህፃን በሳይኮሎጂ ትዋጋዋለህ፣ በኢኮኖሚ ትዋጋዋለህ። በጣም እኔ በጣም ነው የሚገርመኝ እነዚህ ሰዎች ውጊያ። አሁን እኛ ምድር ላይ ያለው ውጊያ እኔ እውነቴን ነው የምነግርህ፣ እንዲያውም ቀላል ነው ብዬ ነው ማምነው እኔ። ለምን ብትል አይን ላይን እየተያየህ ተታኩሰህ ብሬንም ይሁን መትረጊስም ይሁን ክላሽም ይሁን ዲሞትፈርም ይሁን ተዋግተህ ወይ ታሸንፋለህ ወይ ትሸንፋለህ። በቃ እንትን አትልም። ከሞትክ ሞትክ ነው፣ ወይ ሞት ወይ ሽረት ነው። Black and white የሆነ ነገር ነው። ነገር ግን ይሄ የስውሩ ጦርነት በጣም ኃይለኛ ጦርነት ነው እና ሳይወለድ ውጋው ነው። ሳይወለድ ውጋው እንዴት ነው ውጊያው? ሳይወለድ ያልተወለደን ህፃን አንተ እንዴት ነው የምትወጋው? ትል ከእናቱ ማዕፀን እንዳይፈጠር በተለያዩ መድኃኒቶች የወሊድ መከላከያ፣ እናንተ ድሃ ናችሁ፣ እናንተ እንደዚህ ናችሁ፣ 10 ልጅ፣ አምስት ልጅ፣ ሶስት ልጅ፣ አራት ልጅ ማሳደግ አትችሉም፣ አራርቃችሁ መውለድ አለባችሁ፣ ከባልሽ ከመጋባትሽ በፊት መውለድ የለብሽም። እንዲያውም የኛ ሃይማኖት ይሄን እኮ ቀድሞ ነው የሚያስተምረው። የኛ አባቶች እኮ እንኳን መጸነስ ሳታገባ ከጋብቻ በፊት የግብረ ስጋ ግንኙነት እንኳን አያስፈልግም ብለው ነው የሚከለክሉት።
እውነት ነው።
እነሱ አይደሉም የሚነግሩን ለኛ። ይሄን እኮ ምጥ ለእናቷ ነው የሆነው አሁን እኮ። ስለዚህ ይሄ ከመጋባታችሁ በፊት እርግዝና እንዳይፈጠር የወሊድ መከላከያ ውሰጂ። That means ምን ማለት ነው? ግብረ ስጋ ግንኙነት ግን ትችላላችሁ ማለት ነው። ቆይ የግብረ ስጋ ግንኙነት አድርጉ፣ ግን ጽንስ እንዳይፈጠር የወሊድ መከላከያ ውሰጂ። ለምን? በዚያ የግብረ ስጋ ግንኙነት ወቅት ከጋብቻ በፊት ስለምታደርግ ይህች ሴትዮ ክብሯን ታጣለች፣ አንድ ግብረ ገብነት አጣለች ማለት ነው already። ስለዚህ ይህ ወንድ ከጋብቻ በፊት ግብረ ስጋ ግንኙነት ሲያደርግ ሊያገባት ወይ ላያገባት ይችላል። በዚህ አለመጋባታቸው ይሄ ወንድ ከእሷ ጋር የግብረ ስጋ ግንኙነት ፈጽሞ ሲተዋት አንድ የሳይኮሎጂ እንትን ነው የምታጣው ይህች ሴትዮ። ስንቶች ናቸው አሁን ፍቅረኛቸው ትቷቸው የሚያለቅሱ ቤታቸው ስንቶች ናቸው? የሳይኮሎጂ ጦርነት ትለዋለህ ይሄንን። አንድ አሁን ይቺ ሴትዮ የወሊድ መከላከያ ውሰጂ፣ ነገር ግን እንደፈለገሽ ሁኚ፣ ስትፈልጊ ቡና ቤት ቁሚ፣ ስትፈልጊ እንደፈለገሽ ሁኚ፣ ግብረ ገብነትሽን እጭልን እንጂ ስላንቺ እኛ ደንታ የለንም ማለት ነው ባጭሩ ማለት ነው። እና ከዚያ ቀጥላይ ደግሞ የወሊድ መከላከያውን የወሰደችው ሌላ disorder ደግሞ ባሏን ብታገባው ደግሞ አሁን ይቺ ሴትዮ ተሳክቶላት አሁን እንግዲህ አለማግባቱ አለ፣ ተሳካላትና አገባችው። ይህን የወሊድ መከላከያ ከእሱ ጋር መጀመሪያ እንደፈለጋት ስትወስደው ነበረ። አገባችውና አሁን በቃ ተጋባ፣ ሰርግ ተደገሰ፣ ሆይ ሆይ ተባለ። ይቺ ሴትዮ መውለድ ፈለገች። Immediate የወሊድ መከላከያውን ስታቆመው ሌላ disorder ይዞ ይመጣል። ምን ችግር ይዞ ይመጣል? አለማርገዝ ይመጣል። የመጀመሪያው ባለማርገዟ ምን ይመጣል? የጤና እክል፣ ትናደዳለች። አላረገዝኩም፣ ባሌ ሌላ ቦታ ይሄድብኛል፣ ልጅ ይፈልጋል ብላ ትናደዳለች። ሌላ disorder፣ ከባሏ ጋር የመፋታት እድል አሁንም ሌላ እድል አመቻችተውላታል ማለት ነው። ስለዚህ ይቺ ሴትዮ እንደ አድዋው ከባሏ ጎን ተሰልፋ እንዳትዋጋቸው ስነ ልቦናዋን ድቅቅቅቅቅ ያደርጉታል። አየው ጦርነቱ ምን ያህል ከባድ እንደሆነ። ስነ ልቦናዋን ይገሉታል። እንደነ ጣይቱ በጣም ብዙ ሴቶች እኮ ተዋግተዋል። ጣይቱ ጎልታ ስለወጣች ስለምናነሳት ነው እንጂ እነዚህን ሰዎች እንዳይነሱ፣ ከባላቸው ጎን እንዳይሆኑ፣ ባሏን እዚህ ጋር እየጨቀጨቀች ባሏን ራሱ ሞራሉን አድቅቃ ወደ ጦርነት ወይም ወደ ሌላ ነገር ወጥቶ እንዳድዋው ጦርነት የደኑ በሬ ብሎ ፎክሮ እንዳይዋጋቸው እዚህ ጋር ይገሉታል። በማን? በሚስቱ። አየው ጦርነቱ ከባድነቱ። ስለዚህ ይቺ ሴትዮ የወሊድ መከላከያውን አቁማ ምናልባት ሁለተኛ step እንኳን ማርገዝ ብችል የመውረድ እድሉ ህፃኑ ሰፊ ነው።
ለምን?
ለምን ካልህ ማህፀን ላይ ሂዶ መድኃኒቱ የሚሰራው ስራ አለ። አየው የሚሰራው ስራ አለ። በጣም የወሊድ መከላከያዎች አሁን ኢትዮጵያ ላይ ነፍ ናቸው። እስኪ አሜሪካ ላይ የሚወሰደውን ዘመድ ያላችሁ ደውላችሁ ጠይቁ። ምን አይነት ነው ተብሎ ተጠይቆ ያቺ ሴትዮ የምትወስደውን የወሊድ መከላከያ ጠይቃ brand ኡ ሳይቀር ተጠንቶ ነው የሚወስዱት። ከዚህ ሴትዮ ሰውነት ጋር ምን ያህል ይሄዳል ብሎ ሆርሞኗ ታይቶ እያንዳንዱ ነገር ታይቶ ነው፣ disorder ኡ ታይቶ ነው የሚወሰደው።
ኢትዮጵያ ላይ ያለ እንዲያው አሁን እንዲያው ሁላችንም እንግዲህ ጓደኛ አለን። አሁን ያንተን ጓደኛ አሁን ሂዳ መርፌ ስትወጋ ወይ የሆነ ነገር ስታደርግ የወሊድ መከላከያ ምን እንደሆነ ይታወቃል? አይታወቅም።
አይታወቅም።
ስለዚህ በቀጥታ እንኳን ቢረገዝ ምን አይነት እንትን አለው መሰለህ? የመውረድ እድል አለው። ብዙ ሴቶች ማህፀኔን ታጠቡ ሲሉ ትሰማቸዋለህ። ማህፀን መታጠብ ማለት ለቀጣዩ እርግዝና እንዲመቻች የአሁኑ ጽንስ አልተሳክቶልሽምና ይታጠብ ነው። አይተዋል። ይታጠብ፣ ይጽዳ፣ ይወልወል ነው። ምክንያቱም አንድ ሴት ከማርገዟ በፊት አንድ ቤት እንግዳ ሊቀበል ሲል ድግስ ሊደግስ ሲል እንደሚዘጋጀው ሁሉ ማህፀን ተዘጋጅቶ ነው ሕፃንን ጽንስን የሚቀበለው። እዚያ ጋር ሲጸነስ የሚቀበለው ማህፀን ተዘጋጅቶ ነው። ስለዚህ ታጥቦ እንደገና ጸድቶ fertilize ተደርጎ ያ ማህፀን እንደገና እንዲቀበል እናድርገው ነው። ይሄ መጀመሪያ የተሰራው ነው። አየው፣ አሁን ይሄ ህፃን በመውረዱ ከማን ጋራ ችግር ይፈጥራል? ሴትዮ የራሷ መጀመሪያ psychologically ሌላ ችግር አለ፣ በጤናዋ የሚመጣባት ችግር አለ። ያን ችግር ደግሞ ባል accept አያደርግም። ሌላ ከባል ጋር ጠብ አለ። ስለዚህ ይህን ቤተሰብ disorder አላደረጉትም። አየህ ጦርነቱ አሁን ራስ በራስህ ነው የሚያዋጉ። እነሱ በሚልኩት መድኃኒት ራስ በራስህ ነው የሚያዋጉ። አሁን እንግዲህ ይሄንን እያደረጉ እያደረጉ ሶስተኛ ላይ እንግዲህ የመወለድ እድሉ ነው የሚመጣው። የመወለድ እድል ይኖረዋል። እንግዲህ ይሄ ልጅ የመወለድ እድል ቢኖረው እንኳን ይሄ ልጅ ሄደ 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 ተጠነሰ፣ መውረድ አልቻለም። ሶስተኛው phase ነው፣ ተወለደ። ሲወለድ ይጀምርልሃል።
ሲወለድ ደግሞ ምን ጦርነት ይጠብቀዋል?
ምን ጦርነት ይጠብቀዋል? ከክትባት ይጀምራል። አሁን አንተ ፖሊዮ፣ መንጋጋ ቆልፍ፣ something something ተብሎ እነዚህን ክትባቶችን እዚህ ላይ መደርደር አልፈልግም። ከሚከተቡት ውጪ በማታውቀው ሰዓት በማታውቀው time ይሄ ክትባት አለ ተብሎ ይመጣልሃል። አንተ አታውቅም፣ ልጅህን አቅርበህ ታስከትባለህ። ግዴታ ነው ተብሎ ጥሩምባ ይነፋል። የጤና ባለሙያው ራሱ አያውቀውም ይሄን ክትባት። ፖሊዮ ራሱ ፖሊዮ ምንድን ነው? ተጸንቷል። Real የፖሊዮ ክትባት ሊኖረው ይችላል። ፖሊዮን ማን ፈጠረው? እሱም ሌላ ጥያቄ ነው። እንግዲህ ብዙ ሰዓት
እዚህ ጋር አንድ ጥያቄ ለአድማጮቻችን ግልጽ እንዲሆን እፈልጋለሁ። ብዙ ጊዜ በጥሩምባ እንደዚህ ሁኑ እንደዚህ ሁኑ ተከተቡ ይባላል። እኔ አሁን ይህን ጥያቄ የማደርገው ከዛ በፊት ተጠንቶ ሀገሪቱ ላይ እንደዚህ አይነት በሽታ አለ ብለውናል ወይ? ይህን አጥንተውታል ወይ? እኔ ሁሌም ጥያቄ የሚሆንብኝ ነገር አለ። ተመልካቾቻችንም አድማጮቻችንም ይህ ነገር ግልጽ እንዲሆንላቸው እፈልጋለሁ። መጠናቱ ታውቆ ነው ወይስ ሳይጠና ዝም ብሎ ነው የሚመጣው? ይሄ አሁን ዶክተሮችን ይመለከታል። በነገራችን ላይ ዶክተሮችስ order አድርገው ሲያወርዱት ያን ጉዳይ ባለሙያ አጥንቶት ሀገሪቱ ላይ እንደዚህ አይነት በሽታ ተገኝቷል ወይ የሚል ነገር ግልጽ ሆኖላችሁ ያውቃል? እስቲ እኔ እንጃ፣ እኔ አላውቀውም።
እንደዚህ ጋር እስቲ ለእኔ ትንሽ ይሄ ነገር ቅርበት ስላለው እኔ እንትን አልሆኝ ሰዓታችሁን ወሰድኩ እንጂ ምን አለ መሰለህ፣ አሁን ዶክተሩ የማን ፍሬ ነው ነው ጥያቄው። ከበሽታው በፊት ዶክተሩ የማን ፍሬ ነው ነው። ዶክተሩ እኮ እነሱ በገመዱለት በቀደዱለት ቦይ የሚፈስ ዶክተር ነው ያለ ኢትዮጵያ ውስጥ። ኢትዮጵያ ውስጥ ብቻ አይደለም፣ አፍሪካ ውስጥ በአጠቃላይ። እስቲ ከኢንተርኔት download አድርጎ አይደለም የሚማረው። አሁን እስቲ የትኛው ዶክተር ነው እስቲ በራሱ ተምሮ በራሱ ጥናት ሰርቶ በራሱ የሚሄደው? እስቲ የኛ ሀገር የትምህርት ፖሊሲውን በኋላ ስለምንመጣበት ነው እንጂ እዚህ ጋር እንዲያው ተያይዞ አንስቼው ልለፍ። የትምህርት ፖሊሲው በእነሱ የቀደዱልን የትምህርት ፖሊሲ አይደል? የኢትዮጵያ የትምህርት ፖሊሲ አላት? የአብነት ትምህርት ቤትማ እንግዲህ ጠፍቷል እኮ። አባቶቻችን እናቶቻችን እኮ ይቀመሙልን የነበረውን መድኃኒት እኮ ወደ ዘመናዊ አመጠን መጠቀም አልቻልንም እኮ። እንዳንጠቀም እኮ ገለውናል። ይሄ እኮ ትልቁ ስውሩ ጦርነት እኮ ይሄ እኮ ነው። ስለዚህ አንድ በሽታ አለ ሲባል በሁለት አይነት መንገድ የመጣ ነው። አንደኛው እንግዲህ ያ በሽታ ምናልባትም ሆነ time ላይ ተፈጥሯል ያ በሽታ፣ አሊያ ደግሞ እነሱ ፈጥሮታል።
እውነት ነው።
ስለዚህ ይህንን ጥናት ተሰርቶበት የሚሆን መጀመሪያ ተጠንቶ የመጣ የሚሆን በሽታው ይሰጡሃል፣ አንተ ያድንልኛል ብለህ ትከትባለህ። ሐኪሙ አሁን ይሄ እነሱ የጻፉለት ነው። ይሄ መድኃኒት ለምሳሌ የወሊድ መከላከያ disorder ኡ ይሄ ይሄ ነው ብሎ ይጽፍልሃል። Disadvantage ኡ advantage ኡ ብለው ይጽፍልሃል። ማነው የጻፈው? እነሱ። ማነው መድኃኒቱን የሰራው? እነሱ።
እሺ።
ስለዚህ አንተ የምታውቀው ነገር የለም። የተሰጠህን አነብንበህ የተሰጠህን ሻንጣን ተሸክመህ ሄደህ ከተብ ስትባል ትከተባለህ። አለቀ። ስለዚህ ጦርነቱ ከባድ ነው። አሁን እዚህ ጋር ተያይዞ አሁን መድኃኒቶች ሲባል የወሊድ መከላከያዎች እያንዳንዳቸውን ካነሳናቸው በጣም ብዙ disorder አላቸው።
በሌላ መርሃ ግብር እናቀርባቸዋለን።
በጣም አዎ። እና በሌላ መርሃ ግብር የምንመጣበት ሆኖ እንዲያው እንደ አጋጣሚ ሰሞኑን የገጠመኝን ነገር ልንገራችሁ። አንድ ጓደኛዬ እዚህ እኔ የምኖርበት ሰፈር አካባቢ የሚኖር ባለሱቅ አለ እና ምንድን ነው የሆነ መሰለህ፣ ሚስቴ ታማለች ሰሞኑን፣ እንዲያው እባክህ ሐኪም ቤት ብወስዳትም ምንም ሊገኝባት አልቻለም እና የገጠማት ነገር እንደዚህ እንደዚህ ነው፣ እንደው አንተ እንደው የምታውቀው ካለ ሕክምናው ዙሪያ ስለነበርህ እንደው እስቲ ብታማክረኝ ብሎ ይጠይቀኛል። እንዲያውም ባለሱቁ ሽያጭ ላይ ነበረ። የሆነ ቃል ገዛ ወርጄ ቆይ ማወራህ ነገር አለኝ ብሎኝ ነው አስቆሞኝ ነው የጠየቀኝ። እና ስጠይቀው ምን ተመረመረች፣ ምንድን ነው የሆነው፣ ምንድን ነው የተፈጠረው ብዬ ስጠይቀው በቃ የሆነውን ነገር በሙሉ ነገረኝ። ከዚያ የራሴን expectation ወሰድኩኝ። ምንድን ነው የወሊድ መከላከያ የምትጠቀመው ሴትዮ ብዬ ስጠይቀው መርፌ ነው የምትጠቀመው። መርፌ ከተጠቀመች ደግሞ ያ መርፌ ከጭስ ጋር ብዙ relative የሆነ ነገር እንደሌለው ሰማለሁ። እኔ ኬሚስትሪውን አላውቅም፣ ያሳው ይምጣበት እና ይቺ ሴትዮ ሐኪም ቤት ሄዳ ይህን ከነገረቻቸው በኋላ በቀጥታ በሽታዋ ተገኘላት እና ሕክምና ታከመች፣ አሁን ተሽሏታል ብሎ ባሏ ነግሮኛል። እና እስኪ እንዲያው ከኬሚስትሪው ጋር ምንድን ነው ያለው ነገር? አሁን ይህንን ያሳውን ልጋብዘው ሲጋል።
እንግዲህ ከጭስ ጋር ተያይዞ ብዙ የሚመጡ በሽታዎች አሉ። አንድ ቁስ አካል በሚቃጠልበት ጊዜ በአነስተኛ ሁኔታ የሚቃጠል ከሆነ ወይም በደንብ የማይቃጠል ከሆነ ምን ይፈጠራል? Carbon monoxide gas ያስወጣል። Carbon monoxide gas። ይህ carbon monoxide ደግሞ ደማችን ውስጥ ካለው ሆሞግሎቢን ጋር ምን ያደርጋል? ኬሚካዊ አጸግብሮት ይፈጥራል ማለት ነው። እንግዲህ የሆሞግሎቢን የስራ ድርሻ ምንድን ነው? በሰውነታችን ውስጥ ኦክሲጂን ማመላለስ ነው። ስለዚህ ምንድነው የሚያደርገው? ሁለቱ ኬሚካዊ አጸግብሮት ካደረጉ በኋላ ምን ይፈጥራሉ? Iron penta carbonyl ወይም iron carbonyl የሚባል complex compound ወይም ውስብስብ ውህድ ይፈጥራሉ። ይሄ ውስብስብ ውህድ ደግሞ የራሱ የሆነ አሉታዊ ተጽዕኖ አለው ማለት ነው። ምንድነው የሚያደርገው? ሆሞግሎቢኑ ኦክሲጂን የማመላለስ እንትኑን ወይም የኦክሲጂን የመሸከም እድሉን ስለሚቀንሰው በሰውነታችን ውስጥ ደግሞ የኦክሲጂን ማነስ ከተከሰተ ምን በሽታ ይመጣል ማለት ነው? የራስ ምታት። ሴትዮዋን ምን ያማታል? የራስ ምታት ያማታል፣ ትውኪያ ያማታል፣ የልብ ድካም ያስከትላል፣ የደም ግፊትን ያመጣል ማለት ነው። ስለዚህ የጤና ባለሙያዎች እዚህ ጋር ማድረግ ያለባቸው ነገር ምንድን ነው? አንድ ሰው መድኃኒት በሚወስድበት ጊዜ ምን ምን ጥንቃቄ ማድረግ አለበት የሚለውን አብረው አያስረዷቸውም። በዚህ ምክንያት ይመስለኛል።
በጣም አመሰግናለሁ ያሳቡ። አሁን ይሄንን detail ብዙ ነገሮችን አላቅም ነበረ። እኔም ዛሬ ነው የሰማሁት እና እንግዲህ የገጠማት ሴትዮ የደም መርጋት ገጥሟት የተገኘ እና አስበው ይህን ያህል ጦርነቱ detail ነው፣ ተጠንቶ ነው የሚሄደው። በጣም በጥናት ነው የሚሄዱት። አሁን እንግዲህ እስከ ውልደቱ ድረስ አይተናል። አሁን ከውልደቱ በኋላ ደግሞ ከዚያ ህፃን ጋር በግብረ ገብነት እንግዲህ ይዋጋሉ እነዚህ ሰዎች።
በስመ አብ
እንግዲህ እስቲ ደግሞ ይሄን ለዝጋ ልልቀቅልን።
በጣም በጣም የሚገርም መሳጭ ክርክር ነው እያደረጋችሁኝ ያለ እናንተ ሰዎች ዛሬ። እንግዲህ በጣም የሚገርም ነገር ነው። ኤርሚያስ ካነሳሃት ላይ አንድ ነገር ብዬ ወደ ዋናው ወደ እኔ ጉዳይ እገባለሁ። እንግዲህ ማህፀን ላይ ማህፀን የሚታጠብ ከሆነ DNA sharing የሚያደርገው ከእናቱ ህፃኑ ማህፀኑ ላይ የሚያገኘው fundus ያላችሁ part ላይ የሚያገኘው ነገር የለም ማለት እኮ ነው። ህፃኑ የሚያገኘው ኬሚካል የለም ማለት ነው። ስለዚህ DNA share አድርጎ የመወለዱ አቅሙም 50% share አድርጎ የመወለድ አቅሙም ዜሮ ነው ማለት ይቻላል። በዚህ አካሄድ እንግዲህ ይህ ሁሉ ጦርነት አለ ማለት ነው። እንግዲህ ከተወለደ በኋላ አያልቅም፣ ግን ከተወለደ በኋላም አልደርስም። አሁን ውልደት ላይ ነው። ውልደት ላይ የተሰራውን ነው አሁን መጨመር የምፈልገው። ከተወለደ በኋላ እስከ 4 ዓመት ራሱ ሌላ ጦርነት አለ። እሱም ሌላ ጊዜ ይዘን እንመጣለን። ግን እዚህ ጋር ግብረ ገብነት ብለን ያነሳ ነው አሁን የህፃኑን ግብረ ገብነት አይደለም፣ የእናቲቱን ግብረ ገብነት ነው እኔ ላነሳው የፈለጉኝ።
በጣም ጥሩ።
የእናቲቱ ግብረ ገብነት ማለት አንድ ሴት በተደጋጋሚ ይህንን የወሊድ መከላከያ በምትወስድበት ጊዜ ጥናቶች እንደሚያመለክቱት ለረጅም ጊዜ በወር አበባ የመቆየት እድል አላት። ለረጅም ጊዜ የወር አበባ ላይ ስትቆይ የማትቀርባቸው ቦታዎች አሉ። ለምሳሌ ከባሏ ትገለላለች። 15 ቀን ወይ 20 ቀን ተከታታይ የሚፈሳት ከሆነ የጤና ጉዳይ አይደለም፣ ብዙም ትገለላቸው ቦታዎች አሉ።
እውነት ነው።
የእምነት ተቋማት፣ አንዳንድ የእምነት ተቋማት ቤተክርስቲያን ላይ ላትገባ ትችላለች። ማህበረሰቡ ጋርም እንደፈለጋት መንቀሳቀስ አትችልም፣ ተጽዕኖ አለው እና ይሄ ሞራላዊ ጨዋታ ራሱ የሴትየዋን psychologically ይጎዳል፣ ወይም የሴቷን psychologically ይጎዳል። ሌላው ይህ መድኃኒት እንደ እየአይነቱ ሲወሰድ ጠይቄያለሁ ብዙዎቹን፣ የማጦሎል፣ የማቅለሽለሽ፣ ድብርት ውስጥ የመግባት፣ ሱሰኝነት ውስጥ የመግባት፣ የመነጫነጭ ባህሪ ያሳያል። የመነጫነጭ ባህሪ ካሳየ ደግሞ አንድ ሴት ይሄ የመነጫነጭ ባህሪ ከመጣባት ከባሏ ጋር ተስማምታ የመኖር እድሏ ዝቅተኛ ነው። ስለዚህ ባሏን በጭቅጭቅ የተሸኘ ወንድ ደግሞ በህይወቱ ስኬታማ ሊሆን አይችልም። ስለዚህ እዚህ ላይም ትልቅ ጦርነት፣ ስውር ጦርነት ተሰርቷል። አሁን ይህን የምንናገረው እነሱ ሲነሱ ይህንን ለማድረግ አቅደው propose አድርገው መነሳታቸውን ለመንገር ነው እኛም የመጣ ነው እና እነዚህ ሁሉ ነገሮች ሆነዋል። ሱሰኝነትን ስትመለከት ደግሞ በጣም ትልልቅ የማትጠብቃቸው ሰዎች ሱስ ውስጥ ገብተው ታገኛቸዋለህ። ለምን? እነሱ ፈልገውት ላይሆን ይችላል እኮ። ይህ ነገር ድብርት ውስጥ ከከተተህ ያ አእምሮህ ላይ የወጣው ሆርሞን ወይም ኬሚካል ወደዚህ ሱስ ውስጥ እንድትገባ ያደርግሃል ማለት ነው። ብዙ ነፍሰ ጡሮች ሲያጨሱ አይተህ ታውቃለህ፣ ትደነግጣለህ። ብዙ ነፍሰ ጡሮች ሲጠጡ ሲቅሙ አይተህ ታውቃለህ። ያም ያደረገው እነሱ ፈልገውት ላይሆን ይችላል፣ እኛ ይመስለናል እንጂ ያ የተወሰደው ኬሚካል ለእናቷ የተሰጠው ኬሚካል impact ስለሚያሳድር ነው በሰውነታቸው ላይ። ይሄ ነው ያለው ነገር እና ገና ውልደት ላይ ነው የዛሬው መርሃ ግብራችን፣ ውልደት ላይ ነው። ገና ውልደት ላይ የተሰራው ጦርነት ይሄ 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 ነው። ገና ከዚህም በላይ ብዙ ነገር አለ እና አሁንም ደግሜ የምናገረው ለመዋጋት ከዚህ የተሻለ አጋጣሚ የለም። ስውሩን የክላሹን ጦርነት እናሸንፋለን ወይ እንሸነፋለን፣ ግን እናሸንፋለን። ግን እየበደለን ያለ ስውሩ ጦርነት ነው። ስውሩ ጦርነት እንግዲህ ከውልደት ላይ ጀምሯል። ከዛ በኋላ ከ1 ዓመት እስከ 4 ዓመት፣ ከ4 ዓመት እስከ 8 ዓመት፣ እስከ 20 ዓመት ለእድሜው የሚሆን የተጠና ነገር ነው የተዘጋጀው። እኛ ግን አናቅም። ማህበረሰቡ አያውቅም፣ አይፈልግም፣ አያይም ከተወሰኑ ሰዎች በስተቀር። ባለሙያውን ቅድም ብላችሁታል። ባለሙያ አድርግ የተባለውን የሚያደርግ። እስቲ እንዲያው በዚሁ አጋጣሚ አሜሪካ የሚሰጠውን የዶክተር ትምህርትና የአሜሪካ ነርስና የኢትዮጵያ ነርስ እስቲ የትምህርት እንትኑን እንኳን ማነጻጸር እንችላለን። ስለዚህ እኛ ዛሬ ጦርነት ታውጆብናል። ጦርነቱ ሲታወጅ ግን ስውር ጦርነቱን መጀመሪያ ማሸነፍ አለብን። የክላሽ ጦርነቱ የወታደሩ ነው። ስውር ጦርነቱ ደግሞ የማህበረሰቡ ነው። ማንንም መስማት የለብንም። የተሰጠን ሁላ ዝም ብለን መውሰድ የለብንም ነው መልእክታችን።
በትክክል። አሁን ምን አለ መሰለህ፣ አሁን እዚህ ጋር እኔ በጣም ይሄንን እንድናወራበት የፈለግኩት የመጀመሪያው ምክንያቴ CNN ይሄን ዘገበ፣ አልጀዚራ ይሄን ዘገበ፣ ቢቢሲ ይሄን ዘገበ እያለ ብዙ ጊዜ ስናወራ ሚዲያዎች ላይ በተከታታይ ስናወራ እሰማለሁ፣ ሲወራ እሰማለሁ። ሁላችንም የምናየው ነገር ነው። ለምንድን ነው የሚደንቀን? ለምንድን ነው የሚገርመን? ይሄ እኮ ጦርነት ነው። የስነ ልቦና ጦርነት። ይህን ሁሉ አድርገው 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 አልችላት ሲሉ ኢትዮጵያን የሚሰሩት ስራ ነው። ስራቸው ነው። ስራቸውን ነው እየሰሩ ያሉት። እነሱ እኮ ከ1905 ጀምሮ መቶ ምናምን ዓመት የአድዋን ለማካካስ እስካሁን ድረስ እየተዋጉን ነው። ያልገባን እኛ ነን። ስለዚህ ሲኤንኤ በሳምንት ይህን ያህል ዘገባ ሰራ የሚለው ሳይሆን
በሳምንት በ4 ቀን 72 የውሸት ዜና በኢትዮጵያ በጣም እንግዲህ
እሺ 72ም ይሁን 172ም ይሁን እኔ ይሄ አይደንቀኝም። ይህን ያህል ዜና ሰራ የሚለውን ሳይሆን በያለንበት የሙያ ዘርፍ በያለንበት ቦታ አሜሪካም ሁን ካናዳም ሁን ኢትዮጵያም ሁን አማራ ክልል ሁን ኦሮሚያ ክልል ሁን ባለህበት ቦታ አገርህን ለማዳን መዋጋት መቻል አለብህ።
ጊዜው አሁን
በምን ባለህበት የሙያ ዘርፍ ላይ አሁን አንተ ሐኪም ከሆንክ ሐኪም ሆነህ መዋጋት አለብህ።
በትክክል
ለምን ብትለኝ ክላሽንኮ ይዘህ ላይሆን ይችላል። አንድን ነገር ማክሸፍ መቻል የእነሱን ውጊያ ማደናቀፍ ነው። አንተ መምህር ልትሆን ትችላለህ። መምህር ብትሆን እዚያ ትምህርት ቤት ላይ የሚሰራውን፣ በልጆች ላይ የሚሰራውን ሴራ፣ ትምህርት ቤት ላይ የሚሰራውን ማክሸፍ ትችላለህ። በተመሳሳይ ሌሎችም በጥናቱ ዘርፍ ያላችሁ፣ በተለያየ ዘርፍ ያላችሁ ገበሬም ሆነህ በምትችለው ነገር ተዋጋ። ማዳበሪያ እንካ፣ መሬትህን አበስብስ፣ መሬትህን አበላሽ፣ መሬትህን አውርቅ ስትባል እሺ አትበል፣ ከብቶችን አውጥተህ አቅልዝ። ይህ ነው ስውሩን ጦርነት ካልተዋጋ ክላሽንኮውን በፍጹም አታሸንፍም። ለምን ካልከኝ ይኸው የምትበላው አጠህ ወይም የምትጠጣው አጠህ ልትዋጋ አትችልም። የሆነ ነገር አተህ፣ ሕክምና አተህ ልትዋጋ አትችልም። ስለዚህ መጀመሪያ እምቢ ከማለት ከመጀመሪያው እንጀምር። በዕለቱ እንግዲህ ለዕለቱ የነበረን የስውሩ ዓለም ጦርነት በዚህ ተፈጽሟል። ስለነበረን ጊዜ ከልብ እናመሰግናለን። ሰናይ ጊዜ ይሆንላችሁ። የዚህ ሚዲያ subscriber ያልሆናችሁ subscribe በማድረግ እንዲሁም share በማድረግ ይሄ እዚህ ቪዲዮ ላይ ከ10,000 በላይ share እፈልጋለሁ። ሁላችሁም share አድርጉ። የኔ ሰማችሁ ለ10 ለ15 ሰው share አድርጉ። ለሁሉም ሰው እንዲደርስ ጋብዙ። ከልብ አመሰግናለሁ። ሰናይ ጊዜ ይሆንላችሁ።